በፊት በብዛት ራቅ ባለ ቦታ በሰው ነው የምጓጓዘው፣ በሸክም ማለት ነው። ቅርብ በሆነ ቦታ ደግሞ በዳዴ ነበር የምጓዘው ማለት ነው። አጓጓዜ የኑሮዬ ሁኔታ በቤተሰብ ላይ ነበርኩ።
20 ዓመት ምናምን በፊት ከባድ ነው። ምክንያቱም አንቺ ብቻ ነሽ እዛ ማህበረሰብ ውስጥ ያለሽው፣ የምታስቢው ስለ አካል ጉዳተኝነትሽ እንጂ ስለ ሌላ ሰርቶ ስለመለወጥ እንዴት እንደሆነ ምንም የምታውቂው ነገር የለም።
እኔ አሁን የክፍለ ሀገር ልጅ ነኝ። እንደ አጋጣሚ ሆኖ ያው እኔ የተወለድኩበት አካባቢ ለጉዳተኛ ምቹ አይደለም። እዚህም መጥቼ ከተማ ላይ ትንሽ ለጉዳተኛ ይሻላል። አንደኛ በእጄ ነበር የሚሄደው። ያው አንድ እግሬ ይሰራል በእርግጥ ግን እንደዚህ የሆነ ውስጤ እንትን አይልም ነበረና በእጄ ነበር የሚሄደው።
እኒህ ወገኖች በተፈጥሮ ባጋጠማቸው የአካል ጉዳት ብዙ ሆኗል። የሰው ፊት ገርፏቸዋል፣ ሰው ሸሽቷቸዋል፣ ለሀዘንም ዳርጓቸዋል። አለፍ ሲልም ለስነ ልቦና ጫና ተዳርጓል። ብቸኝነትን በግድ እንዲለማመዱት ምክንያት ሆኗቸዋል። ይባሱንም ካደጉበት ቀዬ እንዲለቁ አስወስኗቸዋል። እንዲህ ባለው ሁኔታ ውስጥ ባሉበት ወቅት ግን በጎነት ለራስ ነውና አዲስ ጉዞ የተሰኘው ድርጅት አዲስ ጉዞ አስጀመረን ይላሉ።
በጣም ከባድ ነበር። ምክንያቱም አንቺ ያሰብሽውን ነገር መድረስ አትችይም። ለምሳሌ አሁን ዛሬ የሆነ ቦታ እሄዳለሁ ብለሽ ያ ሰው ተሸክሞ ማይወስድሽ ከሆነ እዛ ቦታ ላይ መድረስ አትችይም። የስነ ልቦና ጫና ሁሉ ይደርስብኛል ማለት ነው። ቤተሰብ ከሚሰጥሽ የበለጠ ዊልቸር የሚሰጥሽ ጥቅም በጣም ሰፊ ነው። ብዙ ነገሮች ላይ ትሄጃለሽ።
አካል ጉዳተኛነት አለመቻል አይደለም፣ ከምንም በላይ ይሄ ነው ዋናው። ምንም እንትን የሌለው ማለት ነው። ከዛ ትንሽ ድጋፍ ነው አካል ጉዳተኛው የሚፈልገው፣ መንገዱን ማሳየት ነው። ከዛ ውጭ አካል ጉዳተኝነት ቁጭ ብሎ የሚሰራ ስንት ስራዎች አሉ። ብዙ አይነት የፈጠራ ስራዎች አካል ጉዳተኞች እየሰሩ ያሉበት ሁኔታ ነው ያለው በዚህ ሰዓት።
እዚህ ግቢ ላይ ብዙ ጉዳተኛ የፈለገውን ነገር አድርጎ እንደፈለገ ሰርቶ እንደ ማንኛውም ማህበረሰብ ገብቶ መውጣት እንድንችል የስነ ልቦና ትምህርቶች ይሰጣሉ። ከዛም አልፎ ደግሞ ጉዳተኝነትን እንድንረሳ ያደርጋል። እዚህ ስንመጣ ከብዙ ከዚህ ተጠቃሚዎች ምንም ስንመጣ የጉዳት አይነትን ከጉዳት አልቦች እኩል መሄድ እንደምንችል ከዚህ ድርጅት ይበረከትልናል። እዚህ በመስራቴ ደግሞ ደስተኛ ነኝ።
ዛሬ ላይ እንደ ማንኛውም ዜጋ ወጥተው እንዲገቡ፣ ሰርተው እንዲበሉ፣ በፈለጉት የስራ መስክ እንዲሰማሩ ትልቅ መነሳሳት ተፈጥሮልናል ባይ ናቸው።
እዚህ ድርጅት መጥቼ ዊልቸር ከወሰድኩ በኋላ ነው የስራ ዘርፍ ፈጥሬ ልጆችም አሉ። እዚህም ድርጅት መጥቼ ስራ ከጀመርኩኝ በኋላም ከዛ በፊትም አንድ ልጅ ወልጄ የነበረው ወንድ ልጅ አሁን ከዚህ ድርጅት ገቢ ካገኘው በኋላ ደግሞ አንዲት ሴት ልጅ ደግሜያለሁ ማለት ነው። እና ከቤተሰብ ወጥቼ አሁን ራሴን በማስተዳደር ላይ ነው ያለው።
ከመጣሁ በኋላ ግን ባለ አቅሜ መስራት ነው የተያያዘው። እንደ ካልሲ፣ ሊስትሮም መሳሰሉት ነገሮች እየሰራው ምን ያህል
የአካል ጉዳተኝነት ከምንም እንደማያግደን በተግባር እንድናይ ሆነናል የሚሉት ባለታሪኮቹ በዋናነትም የቅርጫት ኳስን በሀገር አቀፍ ደረጃ ተወዳዳሪዎች እንዲሆኑም አስችሏቸዋል።
ከጉዳትም አልፎ ከአካል ጉዳተኛ ስፖርት መስራት ትችላላችሁ ብሎ ወደ ስፖርቱ ቀላቅሏል። በባስኬትቦል ለዚህ 3 ዓመት ተከታታይ በኢትዮጵያ ደረጃ ሻምፒዮኖች ነን። በቅርብ ጅማ ላይ ሻምፒዮን ነን የመጣ ነው። ሐዋሳ ላይ በተደጋጋሚ ሻምፒዮና ነበረን። አሁን የመላ ኢትዮጵያ ደግሞ በወንድም በሴትም አዲስ አበባ ወክሎ የሄደው ቡድን ከዚህ ነው።
ባስኬትቦል እኔ ድሮ ጉዳት አልባዎቹ ሲጫወቱ በጣም እቀና ነበር። በጣም እቀና ነበር። እንዴት ነው ለእኛስ የሚመጣበት ጊዜ ይኖራል ያልኩ ነበረ ማስበው ማለት ነው። አንደኛ በትልቁ ለጤናሽ፣ ሁለተኛ ከጤና የበለጠ ደግሞ ዛሬ በዓለም አቀፍም በሀገር አቀፍም በአዲስ ጉዞ ስር ያወጣቸው ልጆች የትም ቦታ ሄደው አሸናፊ በመሆናቸው በጣም እደሰታለሁ። ለእኔም ትልቅ ስኬት ነው። ነገ ዓለምን ወክዬ ልወዳደር እችላለሁ ብዬ ተስፋ አድርጌ የምጠብቀው ነው።
ድርጅቱ በቋሚነት በዓመት 700 ዊልቸሮችን ለአካል ጉዳተኛ ዜጎች እየለገሰ ይገኛል። በተፈጥሮም ይሁን በሰው ሰራሽ የሚያጋጥምን አደጋን በመረዳት አጋዥ በመሆን ማንኛውም ሰው ካሰበበት ደረጃ እንዲደርስ በጎነትን ማስቀጠል ይገባል።
ጉዳት ላይ ያሉ ሰዎች ችግራቸው የመጀመሪያው የመንቀሳቀሻ ድጋፍ ላይ በጣም ችግር አለ ኢትዮጵያ ውስጥና ከሱ ነው ተቋሙ ሲጀምር ዋና እንትን አላማ አድርጎ የያዘው የመንቀሳቀሻ ድጋፍ መስጠት ነው። ስለዚህ እሱ መንቀሳቀሻ ድጋፍ አሁን የደረስንበት እስከ 700 ዊልቸሮች በአመት አካል ጉዳተኞች እንሰጣለን። የተለያየ የዊልቸር አይነቶች። ሌላው ደግሞ አዲስ ጉዞ ለየት የሚያደርገው ዊልቸሮችን ከሰጠ በኋላ የጥገና አገልግሎት በአመት እስከ 2000 ሰዎች አገልግሎት እንሰጣለን።